ድርሹ ዳና ምን አስለቀሳት? እስቲ ድንገት ዝም ብዬ ቲክቶክን scroll ሳረግ ድርሹ ዳና እያለቀሰች ነው እና ማለፍ አልቻልኩም። እንዴት ድርሹ አልቅሳ እኔ አልፋለሁ ብዬ ነገሩን አየሁት። እናንተም እዩ ብዬ አምጥቻለሁ። ተጋበዙልኝ። በዚህ ምክንያት የምትናደዱ አንዳንድ ሰዎች ካላችሁ ይቅርታ፣ ከአሁኑ ይቅርታ። ግን ሰይፉ ፀጉር ቤት ሆኖ ጎፈሬ ሲሆን ማነሽ? ምንድነሽ? ኧረ በጌ እውነት የዶሮ ጠበል፣ የእውነት የዶሮ ጠበል።
W W W W W
አይተኝታለች። ቢራቢሮ ታምራለች፣ ሁሌ ሳያት ትገርመኛለች። ቢራቢሮ አባ ጨጓሬ ነበርሽ ወይ? እንዴት ናችሁ? በ2018 የመጀመሪያ ቪዲዮ ከ3 ሳምንት በፊት ነበር ቪዲዮ የቀረጽነው። ይኸው ከ3 ሳምንት በኋላ እንደ ተመልካች ተመልሷል። ለመጨረሻ ጊዜ እንግዲህ በ2017 ይህን በሚመስል ሳቅ ነበር የዘጋነው አመቱን።
ስጋ በ protein powder። እሺ፣ የሻይ ልስጥ እንካ። እሺ፣ let me get out.
እውነት የሆነ በዚህ ቻናል ማለት ነው እንደዚህ ሙሉ ቪዲዮ የሳኩበት ቪዲዮ የለም። እና እንግዲህ በ2018 ቪዲዮ መስራት ከብዶን በቃ ከዛሬ ነገ እያልኩ አዲስ ዓመትን ሰበብ በማድረግ በቃ ምን ልበል ብቻ ይሆናል ስንፍና የሆነ በጣም ሲጫጫናችሁ ያለው ነገር አለ አይደል? እንደዛ ሆኖ እንግዲህ ቪዲዮ መልቀቅ አልቻልኩም ለ3 ሳምንት። ግን እውነት ለመናገር ናፍቆኝ ነበር ቪዲዮ መቅረጽ። በቃ ቁጭ ብሎ መቀረጹ ብቻ ነው ደስ የሚለው። ቁጭ ብሎ ከእናንተ ጋር ማውራቱ ብቻ ነው ደስ የሚለው። አገኛችሁኝ። እና ለማንኛውም ግን ተመልሰናል። ይህ እንደ ተመልካች ቻናል ነው። እኔ ቡሱ ነኝ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ በዚህ ቻናል አዝናኝ፣ ሰሞነኛና መነጋገሪያ በሆኑ ጉዳዮች እንደ ተመልካች ያለንን አስተያየት እየተጨዋወትን የምንሰጥበት ቻናል ነው። በድጋሚ እኔ ቡሱ ነኝ። Subscribe በማድረግ ቤተሰብ መሆን ትችላላችሁ። ብቻ በዛም ሆነ በዚህ አልቀረንም፣ መተናል። የእሁድ መዝናኛም ከዚህ በኋላ ይመጣል ብዬ ተስፋ አደርጋለሁ። ሌሎችም ሌሎችም ቪዲዮዎች እንግዲህ ጠብቁ። ወሬ ሳላበዛባችሁ ወደ ዛሬው ቪዲዮ እንግባ። ይቅርታ ግን እንኳን አደረሳችሁ አላልኩም። አሁን እኔ ለ2018 እንኳን አደረሳችሁ መልካም አዲስ ዓመት ሳልል መስቀል ደርሷል። ምን አይነት ስንፍና እንደሆነ አላውቅም። At least community ላይ ምናምን ነገር እኮ post ባረግ ቆንጆ ነበር፣ ግን በቃ አልፏል። ለማንኛውም ግን አመቱ የሰላም፣ የጤና፣ የደስታ፣ የ subscribe የምታደርጉበት አመት፣ የመትረፍረፍ monetize የሚደረግበት አመት፣ ሌላ ምንድን ነው like የሚበዛበት አመት ይሁንልን። ለእናንተ መልካም አዲስ አመት ይሁንላችሁ። ለምትሰሩ፣ ለምትማሩ፣ በተለያየ መስክ ለተሰማራችሁ ለሁላችሁ መልካም አዲስ አመት ይሁንላችሁ፣ የስኬት ይሁንላችሁ። እቺን ሳልን አላልፍም ብዬ ነው። ወደ ዛሬ ቪዲዮ እንግባ።
የማትሪክ ተፈታኞች ብርሃኑን ያስወደቀን እያሉ ነው። መላጣው ላይ ቆመው ነው እንዴ የተፈተኑት?
ተው ተው፣ እንደዚህ አይነት ነገር አትስሩ። መላጣው ላይ ይሁን እርግጠኛ ነኝ ይህን ቪዲዮ የሰራው 37 ያመጣው ልጅ ነው። ግን ብርሃኑን በምንም ልንበቀለው አንችልም። ሲጀመር ልንበቀለው አይደለም። ምን መጥፎ ላደረገው ነገር ነው የምንበቀለው? ምንም እኮ መጥፎ ነገር አላደረገም አይመስላችሁ? ደግ ነገር ነው ያደረገው። በጊዜ መስመር መሰራችሁን ትይዛላችሁ 12ቶች። ለማንኛውም ግን 12ቶች ተፈታኞች የነበራችሁ ካላችሁ አይክፋችሁ ለማለት ነው። አይክፋችሁ። እንደኔ ማያደግም ቻናል ቢሆን ከፍታችሁ ተፍተፍ በሉ።
ሴት ልጅ ቆይታ ብታገባ፣ 30 ከ30ም በላይ ሆና ብታገባ ችግሩ ምንድን ነው?
30 ዓመቷ በላይ ከሆነች በኋላ የምታገባ ወንድ even ማለት ነው ባሏ ብቻ አይደለም የሚሆነው፣ ባለውለታዋም ጭምር ነው። ገባሽ?
በጣም ያስማማናል። እውነት ይሄ ለቀልድ አይደለም፣ የምር በጣም ነው የሚያስማማን። በዚህ ምክንያት የምትናደዱ አንዳንድ ሰዎች ካላችሁ ይቅርታ፣ ከአሁኑ ይቅርታ። ግን በጣም ባለውለታዋ ነው የሚሆነው ከ30 ዓመት በኋላ ካገባት። እኔ አሁን የሚያናደኝ እኮ አሁን በተለያየ ምክንያት ጊዜያቸው አልፎ ምናምን የሚያገቡ ሴቶችን ለመናገር አይደለም፣ ግን የግድ እስከ 30 ካልጠበቅን ብለው ግምጭጭ የሚሉ ሴቶች ናቸው። ይሄ ለእነሱ ይድረስ። በጊዜ ካገባችሁ አግቡ፣ ካላገባችሁም ደግሞ አግቡ። የምትናደዱ ካላችሁ ደግሞ ይቅርታ፣ ምንም ማድረግ አይቻልም። እውነታው ነው።
ሰላም፣ 12ኛ ክፍል ካለፍክ iPhone 13 ይገዛልሃል አላልሽኝም?
ብዬ ነበር። እንዴት ሆንክ ታዲያ?
እኔ አንቺ ልጅ ከወጪ ገላገልኩሽ።
ከጉንፋኑ ጋር ተቀላቅሎ ልስቅ እራሱ አልቻልኩም። ይማር በሉኝ። በዚህ አጋጣሚ በጣም ነው ከወጪ የገላገልካት።
እማዬ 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 እማዬ።
ምን ሆነ ነው? ምን ሆነ ነው እንዴ? ራሴን ላጠፋ እዚህ ጫካ ውስጥ ገብቼ ሽፍቶ ሊገለኝ አሯርጡ። ኧረ እዚህ ሀገር እንዴ መኖርም መሞትም እኮ አልተቻለም እንዴ።
እንዴ ምንድን ነው የምትለው? በራሴ እጅ ካልሆነ ማንም አይገለኝም ነው የምትለው? ማንም እጅ ሰበብ አልሆነ ነው የምትለው? በቃ ሙት አንደኛ አይባልም። ቡሱ እረፍ፣ ቡሱ እረፍ አይባልም።
ይሄን ሁላ ዶሮ ወጥ ጨርሷለሁ ወይ አላውቅም፣ ግን ለዶሮ ያለኝን ፍቅር የሚያውቁ ሰዎች ያውቁታል።
ይሄ ዶሮ ወጥ እንዴ?
በየቀኑ ብበላ እኔ በጣም ነበር ደስ የሚለኝና ዶሮ ወጥ
ማነሽ? ምንድነሽ? ኧረ በጌ እውነት የዶሮ ወጥ በላ፣ የእውነት የዶሮ ወጥ በላ።
ቀስ እያልኩኝ ከእናንተ ጋርም ቢሆን እየተጠራራን እንጨርሰዋለን። በጣም ነው የሚጣፍጠው፣ አያቃጥልም። I loved it so much።
በጌታ ቢከፈለኝ ይሄን ወጥ ምበላ አይመስለኝም። የምር ቢከፈለኝ ይሄን ምንድን ነው ለነገሩ እንትኑ ላይ ራሱ አይዟችሁ ኪኒቶ ነው ተረጋጉ ብሏል። ልክ ነው። ይሄ ኪኒቶ ነው፣ ይሄ ቃሪቦ ነው የሚባለው ምናምን ነገር እሱ ነው ሊሆን የሚችለው እንጂ በምንም ሂሳብ እንደዚህ ሊጠቁር አይችልም። እንዴ በጥቁር አዝሙድ ነው እንዴ የተሰራው ወጡ? ብቻ ግን በዓል እንደዚህ ከሆነ በጣም ብዙ ቪዲዮዎች አምልጠውናል ማለት ነው። በበዓል ምንተርባቸው ሴቶች ነበሩ፣ ግን አምልጠውናል ነው አዲስ ፍቅረኛሞች።
Hello የኔ ውድ፣ ነገ ቁርስ በላልኝ?
አዎ የኔ ውድ፣ ውሃ ስትጠጪ ውሃው እንዳያንቅሽ።
እሺ የኔ ውድ፣ ምግብ ስበላ ጠንቀቅ በል፣ የእንጀራው ጠርዝ ጣቶችህን እንዳይቆርጥ።
እሺ የኔ ውድ፣ እጠነቀቅልሻለሁ። ከሳሎን ወደ ጓዳ ስትሄጂ ታክሲ ተጠቀሚ እንዳይደክምሽ።
እሺ በል በቃ የኔ ውድ፣ ነገ ካስነጠሰ እግዚአብሔር ይማርህ።
እሺ ፍቅር፣ ራስሽን ጠብቂልኝ። Text ኡን እስክመልሽልኝ ትናፍቂኛለሽ የኔ ውድ።
ዋጋው ላልገባቸው ተግባሩ አንጀት አርስ ብርቱ የጀግናው ልጅ ነኝ የጎዳናው ንጉስ። ሽረታል እየለፋ ጣሊያንም ለሽንፈት ነበር ስደነፋ።
እሱ ቆይ ቆይ፣ እሱ ማን ስለሆነ ነው እነሱ ተሸክመውት ብቻውን እየበላ የሚሄደው? ለምንድን ነው እነሱ ተሸክመው እሱ እየበላ የሚሄደው? ማን ስለሆንክ?
እንደው በየቀኑ ትቀያይረዋለህ።
ምን ለማለት ነው? ከኔ ሌላ ሌላ ሴት አለው እሱ ማለት ነው? በቀን በቀን ትቀይራቸዋለህ። ምን ማለት ነው?
ኧረ አይደለም፣ አሪፍ አሪፍ ጫማ ይለብሳል እኮ ብዬ ነው።
እና እነሱ አትልም፣ ምን ሰው ሌላ ታሳስባለህ? ምን አይነቱ ነው?
ምን አስበሽ ነው? አንቺ እንደዚህ አይነት ነገር አላውቅም እኮ። ምን
አውቶቢስ ተራ በላዳ፣ አውቶቢስ ተራ ፒያሳ በላዳ፣ አውቶቢስ ተራ ፒያሳ፣ አውቶቢስ ተራ። አዎ ግባ የኔ ጌታ።
አይ በጣም ጨዋ ነው። ይሄ የመጀመሪያ ዙር ሲሆን በጣም ጨዋ ነው።
ብቻ አንተ ትሄዳለህ። አውቶቢስ ተራ በላዳ የሞላ እንሂድ አይደል የኔ ጌታ? እሺ። አብስትራ አብስትራ አብስትራ
አብስትራ ሆነ።
አብስትራ በላዳ አንድ ሰው የሞላ በላዳ።
አውቶቢስ ተራ እዚህ አካባቢ ምን ጋር ነው የሚይዘው? ፈልጌ አጣሁ።
ለአንተ አንዴ የምጮህ ገባ። አብስትራ አብስትራ።
እኔ አውቶቢስ ተራ ነኝ እናቴ።
አዎ እኔ አብስትራ አይደለም አውቶቡስ ተራ ነኝ።
አብስትራ በላ ሙርት ይዛል እንዴ አውቶቢስ ተራ እያልክ አውቶቢስ ተራ።
እማ ይቅርታ፣ አብስትራ ነው ነው እንዴ አውቶቢስ ተራ?
አንተ ወጣ በል ካልፈለግህ ይኖር እዛ ገና 12 ሰው ይቀረኛል።
ብዬ ነበር እኮ።
አብስትራ በላዳ በላዳ በላዳ።
እኔ ግን እውነት ለመናገር ማለት ነው አደንቃቸዋለሁ። እንደዚህ በጣም በፍጥነት የሚያወሩ እንትኖች አሉ፣ አሁን ረዳቶች ምናምን ነገር ለምን መሰላችሁ የምቀነው? እኔ አሁን ስራ ጠፍቶ ድንገት አንድ ያለኝ አማራጭ ረዳት ምናምን ነገር መሆን ቢሆን እንደነሱ መጥራት አልችልም። የሚያስጠላኝ ይሄ ነው በቃ አሁን። አይ ግን ለማንኛውም ግን ሳናደንቅ አናልፍም የምኖችን የረዳቶችን የምላስ ፍጥነት።
ወይኔ ይቅርታ አባቴ።
ስማ ይቅርታ ትላለህ እንዴ? በ120 ቁጥር ጫማ ረግጠኝ ቶሎ በል እግር። አሃ ደግሞ ምንድነው የሁሉ ዚፕ ሻንጣ ነው እንዴ?
በ120 ቁጥር?
ሻንጣ ነው እንዴ? ዝም በል ጎጅጎጆ። የምን አባ ይቅርታ ነው? ስማ መሬት ቢሆን እኮ ሁላችንም ቤት አለን እኮ ወንድሜ።
ይሄ ሁሉ አንዴ ስለረገጠ ነው?
ስማ አንተ ለነገሩ ምን አደረክ? በዛ መንገድ እየሄድክ ይሄ ኮንቲነር ነው መጥቶ የመጣው። ቡልጋሪያ እግር። ስማ ደግሞ ምንድን ነው አውራጣት? ምንድን ነው የሚያክለው አውራጣት? አይኑን ያልከፈተ ህፃን ልጅ እኮ ነው የሚመስለው። ካልሲው ራሱ የሚባላ ጅብ እኮ ነው የሚመስለው።
አውራጣቱ ብቻውን
ወይኔ ወንድሜ ምንድን ነው ግን እያየው ነው
እንደ ውስጡንም አበላሽቶታል።
ውስጥ ገባክ ልትኖር ነው እንዴ?
አይ ግን እውነት በጣም ነው የሚያናደው። ይሄ ልክ ጫማችሁን ወልውላችሁ ምናምን ነገር ከቤት ልክ እንደወጣችሁ እርግጥ የሚያደርግ ሰው እንጃ እኔ እንዴት አድርገን መልስ ምት እኮ እንደምንሰጠ ራሱ እኮ የሚያናደው ደግሞ ማለት ነው እነሱ የቆሸሸ ጫማ ነው የሚያደርጉት ያደረጉት ወይ በዛ ሰዓት። አይ ብቻ ግን በደንብ ድብን አድርጎ ገልጾታል። ንዴታችንን ድብን አድርጎ ገልጾታል።
ምንድን ነው? ሌባ ነህ?
ምን ነው?
መቼስ እንደ ሴት ጮኸ አድኑኝ አትልማ።
እኮ እኔ ነኝ አንተን ፈሪቼ እንደ ሴት ብዬ የምጮኸው።
ጀግና፣ እንዳንተ አይነት ጀግና ሰው ይመቸኛል። ናሁን ግጠምን። ምን ነው ፈራኸኝ እንዴ?
አረ የሰው ያለው ንውልኝ። ፈራኝ አላለም። ራስህ ነው የፈራኝ አንተ ሌባ።
ካልፈራ ታዲያ ለምን ትጮኻለህ?
በጭራሽ አልፈራም አንተ ሌባ ሌባ።
ከዚህ በኋላ ብትጮህ ግን ዘርፌ ብቻ አልተውክም።
ምን ጭራሽ ትዝታለህ? እንደውም እጮኻለሁ ብዬ ነው የምጮኸው። ትዝታለህ? አናደድከኝ። እንደውም ስለዛትክብኝ ነው የምጮኸው። ዛሬ ሰው የት ሄዶ ነው?
የምር በጣም ትችላለህ። የዘንድሮ award እንዲሁም ለዚህ ልጅ ነው የሚገባው፣ በዚች አንድ ቪዲዮ ብቻ ምክንያት ማለት ነው። ምክንያቱም እኛን ስላሳቀን። አልሳቃችሁም? አልሳቃችሁም ወይ? ለብርሃኑ ነጋ share እናደርጋለን።
አንቺ W በይ።
W።
ዝግጁ ነሽ?
W።
እኔ የምለውን ከኋላ ትያለሽ። A B።
በቃ እንግዲህ ትምህርት ጀመረ።
አትተኝ። B C።
መቸገር ነው በቃ።
ይኸውልሽ ድምፅሽን ከፍ አድርጊ እያልኩሽ ነው። ደግሞ አትተኚ። C D። የታል D? D ን አሳይኝ እስቲ። D የታል D?
አንተ ታውቃለች፣ አልተኛች።
E F G H I J L M ልንጨርስ ነው። N O P Q R S T
አሁን ነቃ እያለች ነው።
V W W W W W W በይ።
አይ ተኝታለች። ሀሳብ ቀይረ ነው ተኝታለች።
ወይኔ ምረቱ። W በይ። X Y Z።
አይኔ ደልቢውና ኤስክ ተመችቶኛል። ያልተኛቸው መስሎኝ ነበር። ሄዳለች፣ ከመተኛትም አልፋለች። እሷ ሰይፉ ፀጉር ቤት ሆኖ ጎፈሬ ሲሆን ያስተክል ምትሉ አይ የምር ያስተክል። ይሄ በእርግጥ ላላወቃችሁ ሰዎች ማለት እችላለሁ፣ ታውቃላችሁ። በቃ editing ነው ምንድን ነው ግን ሰይፉ ያስተክል ምትሉ ፀጉር በቃ ያስተክል። እንዴ እንዲህ እኮ ነው ያምርበት። አስተክል ሰይፉ አድርስለት። አይደርስለት በምንም ታምር የቪዲዮ አይደርስለትም። ግን ማለት እንደ ሀሳብ ብታስተክል ጥሩ ነው። ለነገሩ ግን ማለት ከየቱ ጋር ወስደው ነው የሚያስተክሉት? ሲመስለኝ ሁሉም ቦታ መላጣ ነው። ከየቱ ጋር ነው ሌላው ሰው ከዚህ ምናምን ነገር ወስዶ ያስተክላል። ከየት የሚወሰድ ብቻ ከሰውም ከሌላም ቦታ ይምጣ፣ ዋናው ማስተከሉ ነው። ብሩክ ኒውስ ደግሞ እንግዲህ አሁን አግብታ ፏ እያለች ምናምን ነገር ነው። ግን ማለት ነው መጀመሪያ እሱ ዜናው ካልሰራ በስተቀር አላምንም ብዬ ነበር፣ ለማሽቃበጥ ያክል አሁንም እያሽቃበጥኩ ነው። አላምንም ብዬ ነበር፣ ግን ለካ አግብቷል። ደስ አይልም? እንኳን ደስ አለ በሉት። አሁን ደግሞ ትዝ ያለኝ ነገር ሙሴ ሰለሞን ይህን ነገር ዘግቦታል። ለማባላት እየሞከርኩ ነው። እሺ አይ ስቀልድ ነው። ግን ሙሴ ሰለሞን ዘግቦታል፣ ይህን ነገር ዘግቦታል። አይ ስቀልድ ነው። ቀልድህ አይጠገብም አትሉኝ? ድርሹ ዳና ምን አስለቀሳት? እስቲ ድንገት ዝም ብዬ ቲክቶክን scroll ሳረግ ድርሹ ዳና እያለቀሰች ነው እና ማለፍ አልቻልኩም። እንዴት ድርሹ አልቅሳ እኔ አልፋለሁ ብዬ ነገሩን አየሁት። እናንተም እዩ ብዬ አምጥቻለሁ። ተጋበዙልኝ።
እናቶች የሆነች የሚሏት ነገር አለች። በጣም የሆነ ነገር ሲከፋቸው አንጀቴ ተላወሰ ምናምን ይላሉ። እኔ ራሴ ለመጀመሪያ ጊዜ አንጀት መላወስ ምን ማለት እንደሆነ ያየሁበት ቪዲዮ ነው። ከወንድሜ ጋር ከተለያየን already ከቢኒ ጋር ወደ already 10 አመት ሆኖናል።
አይዞሽ አይዞሽ።
እና በጣም ይህን ቪዲዮ ሰርቶ አይቼ በጣም ደበረኝ ደበረኝ እና ቆይ።
ሰማይ ሲለወስ ደመናው
ይሄ እሱ የለቀቀው ቪዲዮ ነው ማለት ነው።
ብርሃን ሲጠፋ ጨለማ ሲነግስ።
አዎ ብቻ ይከፋል። እውነት ለመናገር ለመቀለድ ምናምን ነገር አይደለም። ውጭ ሀገር ምናምን ነገር በሰው ሀገር 10 ዓመት ምናምን ነገር ከቤተሰብ ተለይቶ እሱ ራሱ እንዴት ሊከብደው እንደሚችል፣ አሁን እሷ እዚህ ኢትዮጵያ ውስጥ ሆና ሀበሻ እያገኘች፣ ከሀበሻ ጋር እየኖረች፣ ከቤተሰብ ጋር እየኖረች ነው። እሱ እንዴት ሊከፋው እንደሚችል ሳሉት። እሱ ብቻ አይደለም። እርግጥ አሁን ይሄን ቪዲዮ የምታዩ ከሀገር ወጥታችሁ ያልተመለሳችሁ ብዙ ሰዎች ትኖራላችሁ። አይዟችሁ ትመለሳላችሁ ለማለት ያክል ነው። እኛም ወደዛ ብንሄድ እኮ ደስ ይለናል፣ ግን ያው አለ አይደል?
ማለት ቆይ ብብት መታጠብ ይሄን ያህል ትልቅ ስራ ሆኖ ነው? ወንዶቹስ እሺ ጫማ ብብት ምናምን ብለን መክረን ዘክረን ምናምን የሰማን አለ፣ የተማረ አለ፣ ያልተማረም አለ። ተውን። ሴቶቹ ምን ነክቷችሁ ነው? እግዚአብሔርን የምሬን ነው። ማለት dinner ስትውጪ፣ ክለብ ስትውጪ ምናምን የምትለብሺው ልብስ ጉርድ ነው ምናምን አይደለ? Crop top ወይ ደግሞ የ dinner ልብስ ምናምን ገለጥለጥ ያለ ልብስ ከሆነ deodorant መጠቀም መቻል አለብሽ። Deodorant afford የማታደርጊ ከሆነ መታጠብ፣ ሎሚ ምናምን እንደዚህ አድርገሽ መውጣት ማለት ያን ያህል ትልቅ ነገር አይደለም። እንደዚህ አተካኖ አተካኖ እየሸተትሽ አትውጪ።
ማናት የሸተተችው?
ጉንፋን ታይቶ አይታወቅም።
አንድ ብርን ማናት የሸተተችው?
እንደዚህ አይነት record ይዤ አላውቅም እኔ። ሬስቶራንት ውስጥ፣ ክለብ ውስጥ ምናምን በቃ ጽዳታችሁን ጠብቁ በእግዚአብሔር።
የእውነት ተማረ።
እኔ መልካም ወጣት አደረገው።
በጣም ተማረ።
በወር ሶስት እግዚአብሔር ታጠቡ። ምን አንተ ብብት ስራ ሰው አለ ልትሉኝ ትችሉ ይሆናል። ይሄ ብብት ስራ የመዋልና ያለመዋል አይደለም። By the way ኣችን ላይ ካጠገብህ ተቀምጦ ራሱ ይደርሳል። መዓዛው ልዩ ነው። ውድ በለው በቃ አፍንጫ ላይ የምትጥምጥም ነው የሚለው። የሆነ ነገር አውርተህ ቀና ስትል አስምረሃል። እንግዲህ አሁን comment ላይ መተህ ደግሞ ከተንጫጫ ራስህ ምን እንደሆንክ ታውቀዋለህ ማለት ነው። ግንባር አማርኛ ነው የምጠቀመው ከዚህ በኋላ። ከደበራችሁ የሚደብራችሁ ጤናችን ታወከ። ሁሉም ሰው አቅም አለው ማለት አይደለም።
በእውነት ተማሯል። ይሄ ልጅ በጣም ተማሯል።
Especially እንደዚህ public ቦታ ላይ የምትውሉ ሰዎች የደመታል።
ለምን ሌላውን ትተህ ማለት ነው እንትና ናት የሸተተችኝ ብለህ ለምን አትናገርም? አይ እውነት ለመናገር ደግሞ ማለት ነው የምር አንዳንዴ እኔ ወንድ ሴት ከምትሸተኝ ወንድ አስሬ ይሽተተኝ ችግር የለውም። ምክንያቱም ሴት ልጅ ትንሽ ጠረኗን ከቀየረች ወይ መጥፎ ምናምን ነገር ከሆነ በጣም ነው የምትገመተው ምናምን ነገር። የወንድ እንኳን ተለምዷል፣ መለመድ የለበትም ግን ተለምዷል። እንጃ ታጠቡ ብላችኋል። እንግዲህ ማትታጠቡ ካል የለም። እኔ ቻናል ላይ ሁሉም ጽዱ ሰው ነው ብዬ አስባለሁ። ይህን ቪዲዮ የምታዩ ሰዎች ሁላችሁም ጽዱ ናችሁ ብዬ አስባለሁ ብዬ እያሽቃበጥኩ ማለት ነው። ግን እንታጠብ እስቲ። እኔም አይሆንም። ምን አይነት ምክር ነው የሰጠሁት? እዝቹ አልያዘኝም፣ እዝቹ አልያዘኝም ጉንፋን አሁን ደረብኩበት። እንግዲህ ብቻ ምን ለማለት ነው፣ ታጠቡ ለማለት ያክል ነው።
ሰላም ጤና ይስጥልኝ።
ጤና ይስጥልኝ።
ከእንስሳቶች ሐኪም ቤት ነበር የምንመጣው። እዚህ ቤት ውሻው ታሟል የሚባል ስልክ ተደውሎልን ነበር።
ምን እባክህ፣ ይኸው እኮ 2 ሳምንት በቃ ያቀረብንለት ሁላ እየበላ እያሸተተ ነው የሚመልሰው።
Okay፣ አይበላም ምግብ?
አይበላም በቃ
ምግቡ ተመርዞ ስለሚሆን ምናልባት እስኪ ምግቡን እንየውና መድኃኒት እሺ።
እስቲ እባክህ ግባ እስቲ። እንካ እስቲ አቦ፣ ይሄን እኮ ነው አልበላም ያለው።
እንዴ ጋሼ፣
ምን ነው ምን
ምራቁ አላመጣም።
ዜና እየወበካል።
ኧረ አንተ ቀልደኛ ነህ።
ለእኔ ነው አይደል?
ለውሻው ምግብ ነው አልበላ ያለው።
ይህንን ነው አልበላም ያለው። ኧረ ጋሼ ውሻውን check አድርጋችሁታል?
Check አድርገነዋል።
አንበሳ እንዳይሆን የምታሳድጉት ጋሼ።
አንተ ቀልደኛ ነህ።
ኧረ አንዴ አንዴ ያዙልኝ ጋሼ፣ በእናታችሁ አንዴ ለምናችሁ፣ አንዴ ብቻ ለምናችሁ።
ምንድን ነው? ተነሳ።
ትርፍ ቦታ የላችሁም፣ ውሻ አድርጋችኋል። እናከሳለሁ፣ ሽንቴን በሰዓቱ ወጥቼ ይሸናለሁ። ራሱ ካዘዛችሁኝ አንዴ ገድዬ ነው የምመጣው ጋሼ። በእናታችሁ በእናታችሁ፣ ይኸው ሽሮ ከመብላቴ አንጻር ማለት ነው ውስጥ ባቄላው ሊበቅል ነው ጋሼ። የሆነ ነገር ማለትልኝ እንዴ።
ኧረ አንተ ትቀልዳለህ። ኧረ ምን ሆነህ ነው?
ጋሼ እንኳን ስጋ የስጋ ዘመን ለራሱ የለኝም እኮ። አንዴ ያዝልኝ።
እንደ ይሄን እየበላማ ኑር፣ ዝም ብለህ ኑር።
ወር ሆነ ጋሼ፣ በእናታችሁ ጾም ለራሱ ጾም ያለ
ኧረ እሱ የውሻ ምግብ ነው። የውሻ ምግብ እኮ ነው እሱ።
ኧረ ይሄ ውሻ አይደለም ጋሼ።
ይሁን። ይሁን።
እርሶ ነው ትሻ ጋሼ ይህን እየሰጡ ይኸው ጋሼ
እየሰደብከኝ ነው?
አልሰደበውም።
ጓደኛዬ ለራሱ በምግብ ማጣት የተነሳ ሆስፒታል ተኝቷል። ይሄንን ባንድ ሂጂ አንድ ባጎርሰው ቀጥ ነው የሚለው ጋሼ። በእናትህ ይሄን ይተባበሩ።
ወዴት ነው የምትሄደው? ውሻችንን ከመው እንጂ ታሟል እኮ አታየውም እንዴ?
ጋሼ ራሴ ልከምበት መጀመሪያ።
አይ ግን ከጊዜ ወዲህ ማለት ነው፣ ከጊዜ ወዲህ በጣም ኢትዮጵያ ውስጥ የሚያፈሉ እንዳልል ይናደዳሉ። አሁን ደግሞ ይናደዱ፣ እንደዚህ አይነት ምግብ እያበሉን ይናደዱ። እኛ እያየን እየተናደደ አይደል እንዴ? ግን በትክክል ለእኔ ከሚወጣው አስቤዛ በላይ የሚቀለቡ ውሾች አሉ። የእንትን የምን ነበር የሚባለው የዶሮ እግር፣ አሳ ምናምን፣ ወተት፣ እርጎ እርጎ ነው በስንት አንዴ ነው የማገኘው። አይ ግን በጣም ብሶቴን እያወጣው ነው አይመስላችሁም? ይህን ያህል ብሶተኛ እንኳን ባልሆን ጥሩ ነው። ለማንኛውም ግን የዛሬውን ቪዲዮ ጨርሰናል። የዛሬውን ቪዲዮ ጨርሰናል። ተዝናንታችኋል ብዬ አስባለሁ። እንግዲህ 2018ን እንዲህ ባለ ሰፋ አውቄ ነው ያረዘምኩት፣ ቪዲዮ አውቄ ነው ያረዘምኩት። እስካሁን ድረስ ደግሞ ያያችሁ ሰዎች ካላችሁ በጣም አመሰግናለሁ። ሌላ ምንድን ነው? በቃ ምንም ሌላ ነገር የለም። ይሄ እዚህ ድረስ ካያችሁ በቃ ምን ልል እችላለሁ ከማመስገን በቃ የቅርብ ሰዎች ናችሁ ልታዩ የምትችሉት።
Comment ላይ የሆነ ነገር ጻፏ። ታዲያ የሆነ ነገር ጻፏ። ከሳቃችሁ የምትስቋን emoji ጣል ጣል አድርጓ። Subscribe ካላረጋችሁ ደግሞ subscribe አድርጓ። Like ካላረጋችሁ like አድርጓ። በቃ ምንድን ነው ማስታወስ እኮ አይጠበቅብኝም። ተነጫነጭኩ ግን። ለማንኛውም ግን ደህና ደሩ። ማታ ስለሆነ አሁን ማታ ስለሆነ ይህን ቪዲዮ የቀረጽኩ ያለሁት ደህና ደሩ አላልኩም። ደህና ቆዩ። በጣም እየቀላቀልኩ ነው። ጉንፋኑ ምናምን ነገር ነው። ካሜራ ብርቅ ሆነብኝ እኮ ነው ከ3 ሳምንት በኋላ፣ በጣም ብርቅ ሆነብኝ ከ3 ሳምንት በኋላ። ደህና ቆዩ። ይመቻችሁ።